ኤፌሶን ምዕራፍ 3 ቁጥር 10 ላይ ያለውን ጥቅስ ስናስብ አሁን በቤተክርስቲያን በኩል በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቅ ዘንድ የሚለውን አንስተን ስናስብ በአብዛኛው ወደ ልባችን የሚመጣው በቤተክርስቲያን በኩል የሚገለጠው እየተገለጠ ያለው ትልቁ ነገር የእግዚአብሔር የማዳን ስራ ነው። ስለዚህ ልባችን ቶሎ ወደዛ ነው የሚሄደው ይመስለኛል። በውይይትም ሰዓት በ Bible study ጥናትም ይሁን በግልም ስታጠኑ በቤተክርስቲያን በኩል ሊገለጥ ያለው ወይንም እየተገለጠ ያለው የሚገለጠው ምንድን ነው? በክርስቶስ ኢየሱስ የተሰራው የማዳኑ ስራ ነው። እውነት ነው። ይሄ ግን ይሄንን ጥቅስ በዚህ ብቻ የምንረዳ ከሆነ ጥቅሱን ስተነዋል። ይሄንን ጥቅስ በዚህ ብቻ መረዳት ማለት ለምሳሌ ምን ማለት ነው? በብዙ ልዩ ልዩ መንገድ የእግዚአብሔር ማዳን አሁን በቤተክርስቲያን በኩል በምድር ላይ ላሉት ሰዎች ይገለጥ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። እውነት ነው? እውነት አይደለም? እውነት ነው። ግን የሚለው ብዙ ልዩ ልዩ የእግዚአብሔር ማዳን አይደለም፣ የእግዚአብሔር ጥበብ ነው የሚለው። አንተ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ ምሕረትንና ቸርነትን የተሞላህ በዚህ ሰዓት በጉባኤያችን መካከል በምሕረትህና በቸርነትህ ብዛት በሕዝብ መካከል እንድትመላለስ ቅዱሱ መንፈስህ ሰማያዊ የሆነውን ዘላለማዊ የሆነውን ሐሳብህን እንዲገልጥልን እግዚአብሔር ሆይ በዚህ ደግሞ በምትናገረን ቃል በምታስተምረን መኖር እንዲሆንልን ሕያው የሆነው ቃልህ ውስጣችንን እንዲሰራ እንዲለውጥ ፈቃዳችንን እንዲነካ በኢየሱስ ክርስቶስ ያው ስም እጸልያለሁ። በቃል ውስጥ የተቀመጠው በቃል ውስጥ የተገለጸው እንዲበራልን ቅዱሱ መንፈስህ ይርዳን። ክብር ሁሉ ለዘላለም ለአንተ ይሁን፣ በኢየሱስ ክርስቶስ ያው ስም አሜን። ኤፌሶን ምዕራፍ 3 ቁጥር 10 ላይ ያለውን ጥቅስ ስናስብ አሁን በቤተክርስቲያን በኩል በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቅ ዘንድ የሚለውን አንስተን ስናስብ በአብዛኛው ወደ ልባችን የሚመጣው በቤተክርስቲያን በኩል የሚገለጠው እየተገለጠ ያለው ትልቁ ነገር የእግዚአብሔር የማዳን ስራ ነው። ስለዚህ ልባችን ቶሎ ወደዛ ነው የሚሄደው ይመስለኛል። በውይይትም ሰዓት በ Bible study ጥናትም ይሁን በግልም ስታጠኑ በቤተክርስቲያን በኩል ሊገለጥ ያለው ወይንም እየተገለጠ ያለው የሚገለጠው ምንድን ነው? በክርስቶስ ኢየሱስ የተሰራው የማዳኑ ስራ ነው። እውነት ነው። ይሄ ግን ይሄንን ጥቅስ በዚህ ብቻ የምንረዳ ከሆነ ጥቅሱን ስተነዋል። ይሄንን ጥቅስ በዚህ ብቻ መረዳት ማለት ለምሳሌ ምን ማለት ነው? በብዙ ልዩ ልዩ መንገድ የእግዚአብሔር ማዳን አሁን በቤተክርስቲያን በኩል በምድር ላይ ላሉት ሰዎች ይገለጥ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። እውነት ነው? እውነት አይደለም? እውነት ነው። ግን የሚለው ብዙ ልዩ ልዩ የእግዚአብሔር ማዳን አይደለም፣ የእግዚአብሔር ጥበብ ነው የሚለው። በምድር ላይ ላሉ ሰዎች አይደለም የሚለው፣ በሰማያዊ ስፍራ ላሉት አለቆችና ስልጣናት ነው የሚለው። ስለዚህ ከማዳንም ለሰው ልጆች ከሚገለጠው የማዳን ቤተክርስቲያን በማዳን ለሰው ልጆች ከምትገለጠው ያለፈ ነገር እንዳለ ያሳየናል። ጥቅሱን ስናየው ማለት ነው። ደግሞ የሚለው የእግዚአብሔር ጥበብ አይደለም የሚለው፣ ብዙ ልዩ ልዩ የእግዚአብሔር ጥበብ ነው የሚለው፣ አንድ አይደለም። ማለቂያ የሌለውን የእግዚአብሔርን ጥበብ ለሰው ልጆች ብቻ አይደለም። አሁን እዚህ ክፍል ላይ የሚለው በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቅ ዘንድ ነው የሚለው። ስለዚህ ዛሬ የቤተ ክርስቲያንን ምድራዊ ተልእኮ ለጊዜው እናስቀምጥና በሰማያዊ ስፍራ ላሉት አለቆችና ስልጣናት የሚገለጠውን የቤተክርስቲያንን ተልእኮ በሚመለከት ነው የምንነጋገረው። እንስማማለን? ስለዚህ እዚህ ጥቅስ ላይ ያሉትን ቃላት እየከፋፈልን እናያለን። ግን ሁሉንም መጨረስ ዛሬ ስለማንችል የተወሰነ ነገር ብቻ ነው የምናየው። አንድ ምሳሌ አንድ ምድራዊ ምሳሌ ልውሰድና የተሻለ ትንሽ ሊገልጽልን ይችላል ብዬ አስባለሁ። በሱ ጀምራለሁኝ። ምንድን ነው? የቦይንግ የአውሮፕላን ፋብሪካ አውሮፕላን ያመርታል። ቦይንግ አውሮፕላን፣ ሌሎች የተለያዩ አውሮፕላኖች ይመረታሉ፣ ግን ቦይንግ ፋብሪካው የቦይንግ አውሮፕላን ያመርታል። ፋብሪካው አውሮፕላንን ለማምረት በመጀመሪያ አስቦ አቅዶ ፋብሪካውን ለአውሮፕላን ማምረቻ እንዲሆን አድርጎ ይሰራዋል። ከዚያ በኋላ የፋብሪካው ባለሙያዎች፣ መሐንዲሶች እንበላቸው፣ የተለያየ አይነት በምህንድስና ዘርፍ ያሉ ይሳተፋሉ። ከዲዛይኑ ጀምሮ እስከ ምርቱ ድረስ ይሰራሉ። አውሮፕላኑ ተሰርቶ ያልቃል። አንድ አይደለም፣ ሁለት አይደለም፣ ብዙ አውሮፕላኖች ተመርተው ተሰርተው ያልቃሉ። የቦይንግ አውሮፕላን የመስራት ጥበብ፣ በቦይንግ ልብ ውስጥ የነበረው አውሮፕላን ለሰው ልጆች በአየር ላይ እየበረሩ እነሱም የሚያስፈልጋቸውንም ጓዝ ይዘው መንቀሳቀስ እንዲችሉ የሚያስችል ነገር አመርታለሁ ብሎ መጀመሪያ ቦይንግ አስቦ ይህንን ካመረተ በኋላ ዲዛይን የሚያደርጉ፣ የሚሰሩ፣ ያንን ሀሳቡን የሚተገብሩ መሐንዲሶች ዲዛይን አድርገው construct የሚያደርጉ፣ የሚገነቡ ደግሞ ከገነቡ በኋላ አውሮፕላኑ ተመርቶ ቢቆም የአውሮፕላኑ መመረት ትርፉ ምንድን ነው? ጥቅሙ ምንድን ነው? ምንም ጥቅም የለውም አይደል? ቦይንግ ፋብሪካው ወይንም ባለቤት የሆነው company ሊደነቅ የሚችለው አምራቾቹ አውሮፕላን አምርተው ከዛ ጨርሰው አውሮፕላኑ ስለተቀመጠ ሳይሆን ፓይለቶች ማብረር ከቻሉ ብቻ ነው። ፓይለቶች ወይንም አብራሪዎች ከተመረቱ በኋላ ወይንም ከፈሩ በኋላ አብራሪዎችን ማፍራት ያስፈልጋል። ከዛ አብራሪዎች ሲያበሩ በዛ አውሮፕላን ውስጥ የተደረገው ጥበብ በሙሉ የሚገለጠው በአብራሪዎች በኩል ነው። አይደለም? ዲዛይን ባረጉት አይደለም። ዲዛይን ያደረጉት ያንን ጥበብ ሁሉ ሰርተው የሚያስፈልግ ሊገለጥ የሚገባውን ጥበብ በሙሉ አውሮፕላን ውስጥ ጨምረው ጨርሰዋል። እዚያ ዲዛይን ያደረጉት company ው መጀመሪያ ያሰበውን፣ ከዚያ በኋላ company ው ባሰበው መሰረት ዲዛይን ያደረጉና የገነቡትን ያንን ለሰው ልጆች የሚገልጡት አብራሪዎቹ ናቸው፣ ዲዛይነሮቹ አይደሉም። ዲዛይነሮቹ የአውሮፕላኑ manual ያመርታሉ፣ የአውሮፕላን ስልጠናም ያቋቁማሉ። ስለዚህ በ manual ኡ አውሮፕላኑ እንዴት operate እንደሚደረግ፣ ከዚያ ደግሞ በስልጠናው ካፕቴኖቹ ወይም አብራሪዎቹ እንዴት እንደሚሰለጥኑና አውሮፕላኑ እንደሚያንቀሳቅሱ ይሰለጥናሉ። ከዚያ በኋላ አውሮፕላን እናደንቃለን። በአየር ላይ ተነስቶ ሲበር፣ አውሮፕላን ውስጥ ያሉ እንቅስቃሴዎች፣ የተመረቱ ነገሮች በሙሉ ስራ ላይ አገልግሎት ላይ ሲውሉ የሚያውሏቸው፣ ያንን አገልግሎት ላይ ሲያውሉ የቦይንግን company ና አምራቾቹን ዲዛይን ያደረጉትን በጣም እናደንቃለን። ከአእምሯችን በላይ እስከሚሆን ድረስ እናደንቃለን። ይሄንን ወደዚህኛው ጥቅስ እናመጣዋለን። እግዚአብሔርን እንደ ቦይንግ company ውሰዱት። ጌታ ኢየሱስን እንደ ዲዛይነር እና እንደ አምራች ውሰዱት። ምክንያቱም ዓለማትን በፈጠረበት በክርስቶስ ኢየሱስ ይላል አይደለም? የእግዚአብሔር የዘላለም ሐሳብ የተተገበረው በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው በእግዚአብሔር ልብ ውስጥ ያለውን የፍጥረት ስራ በሙሉ የገለጠው። እግዚአብሔር አሰበ፣ አቀደ፣ በኢየሱስ ክርስቶስ ተፈጠርን። ኢየሱስ ክርስቶስ ፈጠረ። በኢየሱስ ክርስቶስ የፍጥረትም የማዳንም ስራ ተሰራ። ሁለቱም ስራ በክርስቶስ ኢየሱስ የተሰራው ስራ በጣም ብዙ ነው። አንድ የሆነ የሰው ልጆች የማዳን ጉዳይ ብቻ አይደለም። በክርስቶስ ኢየሱስ ተሰርቶ በጌታችን በኢየሱስ ክርስቶስ የተፈጸመውን የተሰራውን ነገር ያንን የሚገልጥ ፓይለት ተፈለገ በእግዚአብሔር ዘንድ ሲታሰብ ቤተክርስቲያን ናት። በቤተ ክርስቲያን በኩል በክርስቶስ ኢየሱስ የተሰራውን ነው የሚለው ይሄ ጥቅስ አይደለም? በእግዚአብሔር የታሰበውን፣ ከዘላለም በእግዚአብሔር የታሰበውን በክርስቶስ ኢየሱስ የተፈጸመውን በቤተ ክርስቲያን እንዲገለጥ ነው የሚለው። በቦይንግ company የታሰበውን በዲዛይነሮቹ ዲዛይን የተደረገ የተመረተውን በካፕቴኖቹ እንዲገለጥ ማለት ነው። በካፕቴኖች በኩል ብቻ ነው የሰው ልጆች የአውሮፕላንን ጥቅም ሊያዩ የሚችሉት። በዲዛይነሮች ማየት አይችሉም። በዲዛይነሮች ገለጻ ሊደረግላቸው ይችላል። በካፕቴኖች ነው የአውሮፕላኑን አገልግሎት ጥቅም ማግኘት የሚችሉት። ከኔ ጋር ናችሁ አይደለም?
እግዚአብሔር በሰማይም በምድርም በክርስቶስ ኢየሱስ የሰራውን፣ አስቀድሞ አቅዶ የሰራውን የጨረሰውን ነገር መግለጥ ፈለገ። መግለጥ ሲፈልግ አንድ ቃል አለ። አሁን የሚል ቃል አለ። አሁን በቤተ ክርስቲያን በኩል። አሁን የሚለው ቃል ለምንድን ነው የገባው? አሁን የሚለው ቃል ጋር ትንሽ ቆም ካልን በፊት የሚል ነገር ይመጣብናል፣ መምጣት አለበት። አሁን በቤተክርስቲያን በኩል ከተባለ በፊትስ የሚል ማሰብ አለብን። አሁን በቤተክርስቲያን በኩል የሚለው ቃል፣ አሁን የሚለው ለምን ያህል ጊዜ ነው የሚሰራው በዚህ መጽሐፍ ቅዱስ ውስጥ? ከዚያ ከተጻፈበት፣ በክርስቶስ ኢየሱስ የማዳን ስራ ከተሰራበት ክርስቶስ እስከሚመጣ ድረስ ባለው ጊዜ ሁሉ ይሄ ቃል አሁን እየተባለ ነው የሚነበበው። አሁን በቤተክርስቲያን በኩል አሁን ምን ማለት ነው? ይሄ አሁን ማለት አዲስ ኪዳን ማለት ነው። በብሉይ ኪዳን እንዴት ነበር የሚለው ጋር ደግሞ እንድንሄድ ያደርገናል። አሁን በቤተክርስቲያን በኩል እንዲገለጥ ካለ በፊትስ ቤተክርስቲያን ባልነበረችበት ጊዜ እንዴት ነው የነበረው? ስለዚህ በሰማያዊ ስፍራ ውስጥ ያለውን በእግዚአብሔር አስቀድሞ የተሰራውን በቤተክርስቲያን እንዲገለጥ እግዚአብሔር ከዘላለም በፊት ያሰበውን ነገር በቤተክርስቲያን አሁን መግለጥ ፈለገ። በፊትስ አለቆች እና ስልጣናት ስድስት ቦታ ከፍየዋለሁ። ተራ በተራ በቅደም ተከተል ለመሄድ እሞክራለሁኝ ጊዜ እስከፈቀደ ድረስ። በስብከት መልክ እንዳትሰሙኝ በትምህርት መልክ እንድትሰሙኝ እጠይቃለሁ። ስድስት ቦታ ከፈልኩት ጥቅሱን። የመጀመሪያው ብዙ ልዩ ልዩ የእግዚአብሔር ጥበብ የሚል ነው። ሁለተኛው አሁን በቤተ ክርስቲያን በኩል የሚል ነው። ሶስተኛው በሰማያዊ ስፍራ ውስጥ፣ አራተኛው ላሉት አለቆችና ስልጣናት፣ አለቆችና ስልጣናት አራተኛው ነው። ከዚያ አምስተኛው በክርስቶስ ኢየሱስ በጌታችን የፈጸመው ይላል። ከዚያ ስድስተኛው የዘላለም ሐሳቡ ነበረ ይላል የእግዚአብሔር። እነዚህን ስድስት ሐሳቦች ነው የምንመለከተው። ዛሬ ግን የምንመለከተው ወደ ሌሎቹ እያለፍኩ ነካ እያረኩ ልመለስ እችላለሁ እንጂ በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት የሚለው ላይ ብቻ ነው ማተኩረው። ከዚያ እግዚአብሔር ጊዜ እንደሰጠን ሌላ ጊዜ ልንቀጥል እንችላለን ብዬ አስባለሁኝ። ስለዚህ በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት፣ ይሄ በሰማያዊ ስፍራ የሚለውን ወደኋላ ከብሉይ ኪዳንም ትንሽ ቀደም እንድንል አስባለሁ እፈልጋለሁኝ። ከብሉይ ኪዳን ስንቀድም ብሉይ ኪዳን የሚለው የጀመረው ከየት ነው? ከዚህ ከአዲስ ኪዳን በፊት ያለውን ጊዜ በሙሉ ብሉይ ኪዳን ብለን እናውቃለን። ግን በእግዚአብሔር ዘንድ ያለው ሐሳብ ከዚያ ወደ ፍጥረት እስከመጣበት አዳምና ሔዋን እስከወደቁበት ጊዜ ያለውን ደግሞ ለብቻ እንድናይ እፈልጋለሁኝ። እዚህ ጋር በሰማያዊ ስፍራ የሚለውን ስንመለከት ወደዛ ልግባና ቀጥታ በሰማያዊ ስፍራ የሚለው ጋር ስንገባ ከዚህ ከሚታየው ሰማይ ሌላ ሰማይ እንዳለ መጽሐፍ ቅዱስ ያስተምረናል። ከዚህ ከሚታየው ሰማይ፣ የሚታየው ሰማይ ማለት ይሄ የከባቢ አየሩን ብቻ ሳይሆን ፀሐይም፣ ጨረቃም፣ ከዋክብትም ፕላኔቶችም ያሉበት መሄድ እስከምንችልበት ያለው የሚታየው ሰማይ አንድ ሰማይ ነው። አንድ ሰማይ physical ሰማይ ማለት ነው። ከዚያ ውጭ ግን ሌላ ሰማይ እንዳለ መጽሐፍ ቅዱስ ይነግረናል። ልብ ሳንል ደግሞ የምንጸልየው ጸሎት አለ። አባታችን ሆይ በሰማይ የምትኖር። እሺ። ስለዚህ ጌታ ኢየሱስ ሲያስተምር አባታችን ሆይ በሰማይ የምትኖር አይደለም ያለው፣ በሰማያት የምትኖር አባታችን ሆይ ነው ያለው። እሺ፣ ስለዚህ በጣም ጥንቁቅ ናችሁ ማለት ነው። ስለ ሰማይ የተወሰኑ ጥቅሶችን ልውሰድና እናያለን። መዝሙረ ዳዊት 115 ቁጥር 16 በጣም ብዙ ጥቅሶች ስለሆኑ ምናልባት ባትጽፉም በሆነ መልክ መስጠት የሚቻል ይመስለኛል። ዛሬ በጣም ብዙ ጥቅሶችን ስለምጠቀም ጥቅሶች ላይ focus አታርጉ። ምናልባት አስፈላጊ ከሆነ ወይ በቫይበርም ሊላክ ይችላል ይሄኛው ወረቀቱ እንዳለ ወይንም ድምፁም። ስለዚህ ዝም ብላችሁ ብትከታተሉኝ። የሰማያት ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣት ይላል። የሰማያት ሰማይ ለእግዚአብሔር ነው፣ መዝሙር 115 ቁጥር 16 ላይ ቢያንስ ቢያንስ በዚህ ቃል መሰረት ስንት ሰማይ አለ? ቢያንስ የሰማያት ሰማይ ለእግዚአብሔር ነው የሚለው ቃል ውስጥ ስንት አለ? ሁለት። የሰማያት ሰማይ ውስጥ ሁለት ነው ያለው። ሰማያት የሚለው ራሱ እኮ ከአንድ በላይ ነው። ከዛ የዛ ደግሞ ሰማይ አለ። ቢያንስ ሶስት አለ በዚህ ቃል ውስጥ። የሰማያት የሚለው ሁለት ሰማይ ብናደርግ እንኳን minimum፣ ከዛ የሰማያት ሰማይ ነው የሚለው ሶስት ሰማይ አለ ቢያንስ በዚህ ጥቅስ መሰረት። በውኑ እግዚአብሔር ከሰው ጋር በምድር ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ አለ ሰለሞን። ሰማይ ከሰማያት በላይ ያለው ሰማይ፣ የመጀመሪያው ሰማይ ይሄኛው የምናየው ሰማይ ይመስለኛል። ከዛ ከሰማያት በላይ ያለው ደግሞ ሰማይ ይላል። በዚህኛው እኔ እንዲያውም እስከ አራት ነው የምገምተው። ደግሞ በምስራቅ እነሆ ሰማይ ሰማየ ሰማያትም ምድርም በእርሷም ያለው ሁሉ የእግዚአብሔር ነው። ዘዳግም 10:14 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። አንድ በጣም የሚገርመኝ ቃል አለ። ስሙ፣ እናንተ ይገርማችሁ እንደሆነ አላቅም። ይሄ ቃል በጣም ይገርመኝ። በምድር ላይ እግዚአብሔር ዝናብን በማን ነው በኖህ ዘመን ዝናብን ባዘነበ ጊዜ ከዚህኛው ሰማይ ሳይሆን ከሁለተኛው ሰማይ ነው ዝናብ ውሃን ያወረደው። እና እዛ ኢዮብ ላይ ከዚህኛው ሰማይ ውጭ ባለው ሰማይ ውሃን እግዚአብሔር ለክፉ ቀን እንዳስቀመጠ ይናገራል ኢዮብ ላይ። እኛ ከምናየው ሰማይ ውጭ ባለ ሰማይ ውስጥ እግዚአብሔር ውሃን እንደ ውቅያኖስ ያስቀመጠበት ቦታ አለ ማለት ነው እላለሁኝ። እናንተ ምን እንደምትሉ አላውቅም፣ ግን ይሄንን ጥቅስ ላንብብላችሁ። ሃሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት። ቁጥር 1 መዝሙር 148 ላይ ነው። ቁጥር 4 ላይ ሰማየ ሰማያት አመስግኑት፣ የሰማያት በላይም ውሃ ይላል። ከዚህ ነው እግዚአብሔር ውሃን አዘነበ የሚለው፣ ከደመና ላይ አይደለም። የደመና ውሃማ ትንሽ ነው። 40 ቀንና 40 ሌሊት የመጣው ውሃ ከዛ እንደሆነ ይናገራል መጽሐፍ ቅዱስና እሱን መረዳት እኔ አልችልም። ያ ውሃ የት እንዳለ ማለት ከዚህኛው ሰማይ ውጭ በሆነ ሰማይ እግዚአብሔር ኢዮብ መጽሐፍ ላይ ታገኛላችሁ ይሄ ውሃ የት እንዳለ ከዛ ላይ እንዳዘነበ። ስለዚህ ነው እዚህ ጋር መዝሙረ ዳዊት ላይ ዳዊትም ደግሞ የሰማያት በላይም ውሃ ይላል። እዚህ የደመናውን አይደለም፣ ከሰማያት በላይ ያለ ሰማይ ውሃ። ይበቃል። ሌሎች ጥቅሶችም አሉ። ስለዚህ ይሄንን ያልኩት በሰማያዊ ስፍራ የሚለውን ትንሽ የተወሰነ ነገር ማየት እንድንችል ነው። ስለዚህ አንድ ሰማይ ይሄ የምናየው በአይናችን የምናየው ከዋክብትን ፕላኔቶችን የያዘ ሰማይ ብቻ ሳይሆን ሌሎች ሰማያት አሉ የማናያቸው። እዚያ ወደዚያ ስንገባ ለምንድን ነው ይሄንን ከዚህ መጀመር የፈለግኩኝ? እዛ ውስጥ የተከናወኑ በየሰማያቱ የተከናወኑ ነገሮች ስላሉ ነው። ወደሚቀጥለው ስናልፍ በሰማያዊ ስፍራ የሚለውን ትንሽ የተወሰነ ነገር እንድንይዝ ስለፈለግኩ ነው። ሌላው ሁለተኛው በሰማያዊ ስፍራ ውስጥ ያሉት አለቆችና ስልጣናት ይላል። በሰማያዊ ስፍራ የሚለው ላይ ትንሽ የተወሰነ ነገር ካል የተለያዩ ሰማያት እንዳሉ ከዚያ እዛ ውስጥ ምን ሊሆን እንደሚችል ምን እንደሆነ ቀጥሎ እያየን እንሄዳለን። በሰማያዊ ስፍራ ውስጥ ያሉት አለቆችና ስልጣናት ይላል። በሰማያዊ ስፍራ ውስጥ ያሉት አለቆችና ስልጣናት እነማን ናቸው? አለቆችና ስልጣናት ነው የሚለው። አሁን ስለ ሰው አይደለም፣ ስለ ምድራዊ መዋቅርም አይደለም። እነዚህ አለቆችና ስልጣናት እነማን ናቸው? ሁለቱም ናቸው። የክፋት መንፈሳዊያን ሰራዊትም ቅዱሳን መላእክትም ናቸው። ሁለቱም መሆናቸውን ደግሞ በመጽሐፍ ቅዱስ እናረጋግጣለን። እነዚህ አለቆችና ስልጣናት የተባሉት ግን አንድ ነገር መያዝ ያለብን ኤፌሶን ምዕራፍ 1 ቁጥር 20 ላይ ጌታ ኢየሱስን ከሙታን ሲያስነሳው በሰማያዊ ስፍራ በቀኙ ሲያስቀምጠው ብሎ ከአለቅነት ከስልጣንም ከኃይላትም ከጌትነትም ሁሉ በላይ እና በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ሁሉ ከሚጠራው ስም ሁሉ በላይ አድርጎ በቀኙ ሲያስቀምጠው ይላል። ይሄ አሁን ያለውን መዋቅር ይናገርና ቀጥሎ ጌታ ኢየሱስ ክርስቶስ ከመጣ በኋላ የመዋቅር ለውጥ እንደሚኖር ያመለክታል። ይሄ ቁጥር እንዴት ነው የሚያመለክተው? አሁን ባለው አወቃቀር አደረጃጀት መሰረት በመንፈሳዊ ዓለም አሁን የትኛው ትንሽ የትኛው ትልቅ እንደሆነ አላቅም። ምናልባት አለቅነት ሊሆን ይችላል ትንሹ የእልቅናው ማዕረግ በመንፈሳዊ ዓለም በሁለቱም በርኩሳን መናፍስትም በቅዱሳን መላእክትም። አለቅነት፣ ስልጣናት፣ ኃይላት፣ ጌትነት። ቆላስይስ ላይ ዙፋናት የሚልም አለ ደግሞ የሚታዩና የማይታዩ። ይሄ እንዴት ማለት መሰላችሁ? ምናልባት ክፍል ኃላፊ፣ መምሪያ ኃላፊ፣ ስራ አስኪያጅ፣ ዋና ስራ አስኪያጅ እንደምንለው ማለት ነው። ይሄ መዋቅር አለቅነት፣ ጌትነት፣ ስልጣናት፣ ኃይላት እያለ የሚሄደው ማለት በመጽሐፍ ቅዱስ order ኡ shift ሊያደርግ ይችላል በሌሎች ግን በአብዛኛው አለቅነት ብሎ ነው የሚጀምረው። አለቃ የሚለውን በእንግሊዝኛው ቃል ሳይ አለቃ የሚልበት ቦታ ላይ ሁሉ ይሄንን በሚመለከት prince ነው የሚለው። እሱን ቀጥሎም በሌሎችም እናያለን። እነዚህ አለቅነት፣ ስልጣናት፣ ኃይላት፣ ጌትነት የሚለው rank ነው። በ military ም እንደዚህ አይነት rank እንዳለ ሁሉ በመደበኛውም አሰራር ያለ rank ነው። በመንፈሳዊ ዓለም ያለ rank ነው። ከነዚህ በታች ጭፍራ አለ፣ አለቃ ያልሆነ ማለት ነው። በርኩሳን መናፍስትም አለቃ ያልሆኑ ከዚህ rank ውጭ የሆኑ አሉ። በቅዱሳን መላእክትም rank የሌላቸው ጭፍራ የሆኑ መላእክት አሉ። እንግዲህ ኤፌሶን ምዕራፍ 1 ቁጥር 20 ላይ ከአለቅነት ከስልጣንም ከኃይልም ከጌትነትም ይላል። ከዚያ በኋላ ቆላስይስ ላይ ቅድም እንዳልኩ ዙፋናት ቢሆኑ ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል። እና የመጀመሪያው በቤተክርስቲያን በኩል እግዚአብሔር እንዲገለጥ ብዙ ልዩ ልዩ ጥበቡ እንዲገለጥ እግዚአብሔር ፕላን ያደረገው ያሰበውና በክርስቶስ ኢየሱስ የፈጸመው በክፋት መንፈሳውያን ላይ የሚገለጥ የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ እንዲታወቅ እግዚአብሔር የሚፈልገው አንዱ በክፋት መንፈሳውያን ሰራዊት ላይ የሚገለጥ ነው። ስፍራቸውና አድራሻቸው የት ነው? የነዚህ የክፋት መንፈሳውያን ሰራዊት አድራሻቸው የት ነው? እነዚህ አለቅነት፣ ስልጣናት፣ ኃይላት፣ ጌትነት ምናምን የተባሉት የት ነው አድራሻቸው? ውቅያኖስ፣ በረሃ፣ ሰማያዊ ስፍራ ነው። በጣም ብዙ የምንለው ነገር አለን። ከውቅያኖስ ወጡ፣ ከበረሃ መጡ ምናምን የምንላቸው ነገር አለ። Okay፣ ከበረሃም ከውቅያኖስም ከተለያየ ቦታ ሊመጡ ይችላሉ። የሚመጡት ግን እነዚህ አለቅነት፣ ስልጣናት፣ ጌትነት፣ ኃይላት የተባሉት አይደሉም። ጋኔኖች ናቸው፣ አጋንንት ናቸው። በ hierarchy ማነው በዚህ በስልጣን ተዋረድ በከፍታ ላይ ያሉት በመንፈሳዊ ዓለም እነሱ አይደሉም፣ ጭፍራዎቹ ናቸው በምድር ላይ በተለያየ ቦታ ያሉት የሚሰሩት። እሱንም እናያለን። የነሱም ቢሆን ዋና መደበኛ አድራሻቸው ምድር አይደለም፣ በረሃም አይደለም፣ ውሃም አይደለም፣ የትም አይደለም። የነሱ አድራሻቸው ሰማያዊ ስፍራ ነው። አድራሻቸው ሰማያዊ ስፍራ ነው። የአጋንንት፣ የርኩሳን መናፍስት፣ የአለቅነት፣ የኃይላት፣ የስልጣናት የነሱ አድራሻቸው ምድር አይደለም በዋናነት። ኤፌሶን ምዕራፍ 6 ላይ ምንድን ነው የሚለው? ኤፌሶን ምዕራፍ 6 ቁጥር 10 ላይ ውጊያችን ከደምና ከስጋ ጋር አይደለም፣ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው አይልም? አለቀ። ስለዚህ የክፋት መንፈሳውያን ሰራዊት አድራሻቸው የት ነው? ሰማያዊ ስፍራ ነው። የትኛው ሰማይ ነው የሚለው ነው ጥያቄው እንጂ ሰማያዊ ስፍራ ነው። ለዛ ነው ቅድም ሰማያትን የከፋፈልነው። ስለዚህ ይሄኛው ምድር የትም በበረሃ ሄደ ምንም በሉት ውሃ ውስጥ በሉት የትም በሉት ይሄ የስምሪት ስፍራቸው ነው፣ አድራሻቸው አይደለም። የተልእኮ ስፍራቸው ነው። ስራ የሚሰሩበት፣ ሰውን የሚያሰናክሉበት፣ የሚያሳስቱበት፣ የክፋትን ስራ የሚሰሩበት፣ የሚሰለጥኑበት ነው እንጂ አድራሻቸው ላይ ነው፣ በሰማያዊ ስፍራ ነው። በሰማያዊ ስፍራ ካሉ ከእርኩሳን መናፍስት ጋር ነው ውጊያችን ካለ አድራሻቸው እሱ ነው ማለት ነው። ኤፌሶን ምዕራፍ 6 ቁጥር 10 ላይ ታገኙታላችሁ። እሱ ነው አድራሻቸው። እኛ በአብዛኛው ልናሳስት እንችላለን። አንዳንድ ጊዜ ትክክለኛ አድራሻቸው እዚህ ይመስለናል። ዩ አለች ኤልሳ። ትክክለኛ አድራሻቸው ይሄኛው የሚሰሩበት ነው፣ የሚሰለጥኑበት ነው። ከዛ ነው የሚመጡት። ያ ነው ስፍራቸው። እሺ፣ ወደ መነሻ ስፍራቸው እንነሳ፣ እንምጣ። መነሻቸው የትኛው ነው ብለን የአጋንንት መነሻ ስፍራቸው ከብሉይም ቀድመን ስንሄድ፣ በአዲስ ኪዳን አይደለም፣ በብሉይ ኪዳንም አይደለም፣ ከብሉይ ኪዳንም በፊት ቀድመን ስንሄድ መነሻ ስፍራቸው በእግዚአብሔር ዘንድ ነው።
አይደለም? ሰይጣን ከመውደቁ በፊት የነበረው እዛ ነው። ለዚያውም እሱ ነው የመጨረሻው የተከበረው ትልቁ በእግዚአብሔር ቃል እንደሚነግረን ያ ነው ደግሞ እንዲኮራ እንዲታበይ ያደረገው። ኢሳይያስ ላይ እንደዚህ ይላል፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓዱ ጥልቅ ትወርዳለህ። ይሄ ለማን ነው የተባለው? ለሰይጣን፣ ለሳጥናኤል፣ ለሉሲፈር፣ ለታላቁ ዘንዶ። ስሙ እንግዲህ ብዙ ነው፣ የዋናው ማለት ነው። ስለዚህ እሱ የት ነው የነበረው? ሰማይ ነበረ። የት? እግዚአብሔር ባለበት። ከዚያ ነው የተቆረጠው። ከሰማይ ወደቅህ ይልና ልብ በሉ፣ የመጨረሻውን ቃል እንደገና ልድገምላችሁ። ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ ይላል። ያዙልኝ እዚህ ጋር ከሰማይ ወደቅህ እስከ ምድር ተቆረጥህ፣ ወደ ሲኦል ትወርዳለህ። ሁለት ኃላፊ ጊዜና አንድ መጪ ጊዜ ነው ያለው እዚህ ጋር ልብ ብላችኋል። ከሰማይ ወደቅህ፣ ወደ ምድር ተቆረጥህ፣ ወደ ሲኦል ትወርዳለህ። ምን ማለት ነው? ከሰማይ ተቆርጦ ወደ ምድር መጣ እንጂ ወደ ሲኦል አልወረደም፣ ገና ይወርዳል ማለት ነው። አይደለም? እሺ። ስለዚህ ወደ ሲኦል የሚወርደው ጌታችን ክርስቶስ ኢየሱስ ክርስቶስ ከመጣ በኋላ ነው። የዚያን ጊዜ እንዴት እንደሚወርድ መጽሐፍ ቅዱስ በዝርዝር ይነግረናል። ግን አሁን ግን በምድር ላይ ተጥሎ በምድር ላይ እየሰራ ነው ያለው። እዚህ ጋር ሌላ ነገር አንድ ልብ እንድትሉ ፈልጋለሁ። ከእግዚአብሔር ከዋክብት በላይ ከፍ ከፍ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ አልክ ይላል። እሱን ማን ብሎ ጀምሮ ነው ከዋክብት የሚለው? አንተ የአጥቢያ ኮከብ ሆይ ከእግዚአብሔር ከዋክብት በላይ ዙፋኔን ከፍ አደርጋለሁ አልክ። እዚህ ጋር እነዚህ ከዋክብት የተባሉት እነማን ናቸው? መላእክት ናቸው። አይመስላችሁም? አንተ የአጥቢያ ኮከብ ሆይ ከእግዚአብሔር ከዋክብት በላይ ከፍ እላለሁ ማለት የነዚህ በሰማይ ላይ ያለውን ግዑዛን ከዋክብትን አይደለም፣ ግልጽ ነው። እሱ ኮከብ ነው፣ የአጥቢያ ኮከብ ነው የተባለው። ከዚያ ከእግዚአብሔር ከዋክብት በላይ፣ ከእግዚአብሔር መላእክት በላይ የበላይ ሆኜ እላይ በልዑልም እመሰላለሁ አልክ ይለዋል። ከዛ ራእይ ላይ ወደ ራእይ ስንመጣ ይሄንን ደግሞ ምን ይለዋል መሰላችሁ? ሌላም ምልክት ራእይ 12 ቁጥር 4 እና 5 ላይ ሌላም ምልክት በሰማይ ታየ፣ እነሆም ታላቁ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ፣ ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። እነዚህ ከዋክብት physical፣ እነዚህ የምናያቸው ከዋክብት ናቸው ስቦ የጣላቸው፣ ወደ ምድር የጣላቸው ሲሶውን ነው ይላል። ከከዋክብት ሲሶውን በጅራቱ ስቦ ጣላቸው ይላል። በጣም ብዙ የመጽሐፍ ቅዱስ አዋቂዎች የሚስማሙት እነዚህ አጋንንቶች ከሱ ጋር አብረው የወደቁ እርኩሳን መናፍስት፣ የክፋት መንፈሳውያን ሰራዊት እንደሆኑ ነው የሚናገሩት። ቅድም ካነበብነው ከኢሳይያስ መጽሐፍ ጋር እዛ ካነበብነው ጋር ይስማማል። አንተ የአጥቢያ ኮከብ ከእግዚአብሔር ከዋክብት በላይ አድርጋለሁ። እኔ የት ሄዶ የት ሆኖ አሳድሞ እነዚህ አጋንንት በሙሉ ከሱ ጋር አብረው እንደተጣሉ ይገርመኛል። ከእግዚአብሔር ዙፋን ወዴት ሄደው ነው ያደሙት? እንዴት አድርጎ ነው ያሳደማቸው? አላቅም። ግን ወረዱ። እሱ ብቻ አይደለም፣ እሱ ሲወርድ ሲሶውን ማለት አንድ ሶስተኛ ነው አይደለም? ስለዚህ ሁለት ሶስተኛ ቅዱሳን መላእክት አሉ፣ አንድ ሶስተኛው እርኩሳን መናፍስት ናቸው ማለት ነው። ይዞ ወርዶ እነሱን ይዞ ወረደ። በእንትኑ በጅራቱ እየሳበ ይላል። በስራው በሰራው በአድማው እነዛን አሳተ፣ አብረው ወረዱ። ወደ ምድር ከወረዱ በኋላ ከውድቀት በኋላ ያለውን ደግሞ እንመልከት። እነዚህ ወደ ምድር ከተጣሉ ከወረዱ በኋላ መጽሐፍ ቅዱስ እንደዚህ ነው። ቅድም ያልነውን ኤፌሶ ምዕራፍ 6 ቁጥር 10 ላይ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዢዎች ጋር እና በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ከዚያ ወርዶ መጣና ከላይ ኤፌሶ ምዕራፍ 2 ቁጥር 1 ላይ፣ 1 እና 2 ላይ እንደዚህ የሚል አለ። ስናጠና ታስታውሱ ከሆነ በአየር ላይ እንዳለው አለቃ፣ በማይታዘዙ ልጆች በኩል እንደሚሰራው በአየር ላይ እንዳለው አለቃ፣ በአየር ላይ ስልጣን እንዳለው አለቃ እንደዛ በፊት ተመላለሳችሁ ይላል አይደለም? በአየር ላይ ስልጣን እንዳለው አለቃ ይላል። አጋንንትን ሳይሆን ሰይጣንን በአየር ላይ ስልጣን እንዳለው። በአየር ላይ ማለት ይሄ እኛ ያለንበት ይሄ ከባባዊ ሰማይ አየሩ በአጋንንት የተያዘ ነው። የአየሩ ባለቤት አጋንንት ነው ማለት አይደለም። በሰማያዊ ስፍራ ብሎ እዚህ ጋር ኤፌሶ ምዕራፍ 2 ላይ እንዲያውም ወደዚህ ያቀርባቸዋል። በአየር ላይ ስልጣን እንዳለው፣ በአየር ላይ የሚሰለጥን የሚንቀሳቀስ እንደሆነ። አንዳንድ ሰዎች ሰምታችሁ እንደሆነ አላቅም። ወደ ስዊድን ስመጣ የስዊድን አየር ይከብዳል ምናምን ሲሉ ሰምታችሁ ታውቃላችሁ? አየሩ ይከብዳል ማለት በጣም አየሩ የተከፈተ ነው፣ ሰማዩ የተከፈተ ነው የሚባል ቦታ ሰምታችሁ አታውቁም? የአጋንንት ኃይል በጣም የሚሰለጥንበት አገር ከሆነ አየሩም ይከብዳል። በጣም ብዙ ነገር ነው የሚከብደው። Even ከከተማ ከተማ ልዩነት አለው። በአየር ላይ ስለሚሰለጥን፣ አየሩን ስለሚያከብደው፣ አየሩን አከበደው ማለት የአጋንንት አሰራር በጣም ሲከብድ በእንትን በከተማ ወይንም በቤተሰብ ወይንም በሀገር ብቻ አይደለም፣ በግላችሁ ይሄ የሚደብት ልበለው መሰለኝ እንደሱ አይነት አጋንንት እንትን feel አድርጋችሁ አታውቁም? ገጥሟችሁ አያውቅም? እኔ በጣም ብዙ ጊዜ ገጥሞኝ ያውቃል። ለመጠናወት የሚፈልግ የአጋንንት ተጽዕኖ። መጠናወት ማለት አጋንንት ያዘው ማለት አይደለም። ከውጭ ሆኖ ሲጫን ነው። የአጋንንታዊ ተጽዕኖ ሲበረታ ነው። እና አየሩን ያከብደዋል። እሺ፣ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን በፍርድ ቀን ለፍርድ እስከ ፍርድ ድረስ ጠብቋቸዋል ይላል። ይሄ ይሁዳ ላይ፣ ይሁዳ ቁጥር 6 ላይ፣ ምዕራፍ ስለሌለው ቁጥር 6 ላይ ያለ ቃል ነው። ማለት ይሄንንም ራእይ ላይ ደግሞ እንደገና በተለየ ሁኔታ ሲያብራራው እናያለን። ምንድን ነው? አሁን የተለቀቁ አጋንንት አሉ፣ የታሰሩም አሉ። ታስረው እስከ ፍርድ ድረስ ያሉ በይሁዳ መልእክትና ከዛ እነዚህ የታሰሩት ደግሞ ራእይ 12 ላይ ይመስለኛል የሚለቀቁበት ጊዜ አለ ጌታ ከመምጣቱ በፊት። ከዚያ በኋላ ነው እንደገና ደግሞ ወደ ፍርድ የሚገቡት። ስለዚህ አሁን እየሰለጠኑ ያሉ አሉ፣ ታስረውም ያሉ አሉ፣ በመጠበቂያ ውስጥ ያሉ። እሺ፣ አሁን ይሄን ያክል ትንሽ ካልን ስለ ተዋረድ ደግሞ ትንሽ እንበል፣ ስለ ስልጣን ተዋረዳቸው፣ አካሄዳቸው፣ አሰራራቸው። ወደ ዳንኤል መጽሐፍ እንሂድ። ትንቢተ ዳንኤል ላይ ምዕራፍ 10 ላይ ከቁጥር 12 እስከ 12 እና 13፣ ከዛ ቁጥር 20ንም ወስጄ አነባለሁኝ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግክበት ከመጀመሪያ ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። እርሱም እንዲህ አለኝ፣ ወደ አንተ የመጣው ስለምን እንደሆነ ታውቃለህ? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ አለቃ ይመጣል ይላል። እዚህ ጋር በዳንኤልና በኤርሚያስ መካከል ትልቅ የእድሜ ልዩነት አለ። በነቢዩ ኤርሚያስ እና በነቢዩ ዳንኤል መካከል። ነቢዩ ኤርሚያስ ማለት ከባቢሎን ምርኮ በፊት የነበረ ነው። በባቢሎን ምርኮ ጊዜ የነበረ ነብይ ነው። እስራኤል ወደ ባቢሎን ምርኮ ለ70 ዓመት ከመወሰዳቸው በፊት ማለት ነው። ህዝቡ እንዲያውም በግድ ነው ይዞት ወደ ግብጽ የወሰደው ኤርሚያስን። የዚያን ጊዜ ኤርሚያስ ለ70 ዓመት በምርኮ ትቆያላችሁ የሚለውን ትንቢት የተናገረው ኤርሚያስ ነው። ከ70 ዓመት በኋላ ዳንኤል መጽሐፍ ሳነብ ያ 70 ዓመት እንደተፈጸመ ከመጽሐፉ ከትንቢተ ኤርሚያስ መሆኑ ነው። ከመጽሐፍ አስተዋልኩ ይላል። 70 ዓመት። ስለዚህ በዳንኤልና በኤርሚያስ መካከል ያን ያክል ልዩነት አለ። በትንቢተ ዳንኤል፣ በነቢዩ ዳንኤልና በኤርሚያስ መካከል። ስለዚህ ማነው ዳንኤል ልክ ያ የምርኮ እስራኤል በምርኮ 70 ዓመት የሚቆይበት ጊዜ 70 ዓመቱ እንዳለቀ ከመጽሐፍ ሳነብ አስተዋልኩ ይልና ያ ትንቢት 70 ዓመት ትቆያላችሁ የሚለው አስልቶ 70 ዓመት ሞላ አለና እግዚአብሔር ሆይ እንደተናገርከው 70 ዓመት ስሞላ እጎበኛችኋለሁ እመልሳችኋለሁ እንዳልከን መልሰን፣ እኛን ይቅር በለንና መልሰን ብሎ ጾም ጸሎት ያዘ። እዚህ ጋር ትንሽ ወጣ ብለን ብንመለስ እግዚአብሔር ከ70 ዓመት በኋላ እጎበኛችኋለሁ ካለ 70 ዓመት ሲሞላ ለምን አይመልሳቸውም? በራሱ የተናገረው ቃል ነው። ግን እግዚአብሔር በተናገረው ቃል ላይ ከእግዚአብሔር ጋር አብሮ መስራትን እግዚአብሔር ይፈልጋል፣ ይጠብቃል። እግዚአብሔር እንደዛ ተናግሮ ከእግዚአብሔር መስመር ውጭ መሆን ስላለ፣ ስለዚህ ህዝቡ በምርኮ አገር ወደ እስራኤል መመለስንም የረሱ፣ እዛው የተወለዱ የተዋለዱም አሉ፣ ሌላ ሌላ ነገር ውስጥ የገቡ አሉ። እነሱን እንደገና ቀስቅሶ ወደ እስራኤል መመለስ ራሱ ትልቅ ስራ ነው። ስለዚህ እግዚአብሔር ምሕረትና እጅ ያስፈልጋል። ስለዚህ ዳንኤል ወደ ጾም ጸሎት ገባ። ልክ ጾም ጸሎት በያዘበት በመጀመሪያው ቀን ከእግዚአብሔር መልስ መጣ። ሂድ ለዳንኤል እንትን ጸሎትህን ሰምቻለሁ እፈጽማለሁ የሚለውን ንገረው ብሎ እግዚአብሔር ገብርኤልን ላከው። ገብርኤል ሲመጣ ይሄንን መልእክት ሊነግረው ሲመጣ መንገድ ላይ ዳንኤል የት ነው ያለው ታውቃላችሁ? በምርኮ ሀገር ነው ያለው ታውቃላችሁ አይደለም? በባቢሎን። ስለዚህ ምርኮኛ ነው የነበሩት እነ ዳንኤል። ስለዚህ ገብርኤል ወዴት ነው የመጣው? ወደ እስራኤል አይደለም። ዳንኤል ወደ ነበረበት ወደ ባቢሎን ምድር ነው የመጣው። ወደ ባቢሎን ምድር ሲመጣ የዛ ምድር ገዢ የነበረው አለቃ፣ የፋርስ መንግስት አለቃ አየር ላይ ተቋቋመኝ ይላል። አንድ አለቃ ያዙልኝ። የአንድ አገር አለቃ፣ አንድን አገር በበላይነት የሚይዝ የሚከታተል የአጋንንት አለቃ ከሱ ጋር ለ21 ቀን ተዋጉ። ገብርኤልና የፋርስ መንግስት አለቃ አየር ላይ ተዋጉ። ገብርኤል ማለፍ አልቻለም። የፋርስን መንግስት አለቃ አልፎ ማለፍ አልቻለም። ወደ ዳንኤል መድረስ አልቻለም። ስለዚህ ሚካኤል ተነስቶ መጣ። ከዛ ሚካኤልን ከፋርስ መንግስት አለቃ ጋር ትቶ ሚካኤል ከሱ ጋር እየተዋጋ ገብርኤል ወደ ዳንኤል መጣ። ከዛ ለዳንኤል ሲነግረው ምን አለው? ራስን ማዋረድ ከጀመርክበት ከመጀመሪያው ዕለት ጀምሮ ጸሎት ተሰምቷል። ስለዚህ መልስ ይዤ ስመጣ በ21ኛው ቀን ነው ገብርኤል ዳንኤል ጋር የደረሰው። 21 ቀን አየር ላይ ቆይቷል እየተዋጋ። ከዚያ ሲደርስ 21 ቀን ሆኗል። ዳንኤል 21 ቀን ጾም ጸሎት ላይ ነው ያለው። ገብርኤል በ21ኛው ቀን ሲደርስ ዳንኤል በጸሎት ላይ ነበረ። የጸሎትን መልስ ይዤ መጥቻለሁ ብሎ ይነግረዋል። ከዛ ምን አለው? ብዙ ራእይ በትንቢተ ዳንኤል ላይ የተነገሩትን በሙሉ ከነገረው በኋላ በመጀመሪያው ግን ምን አለው? ልክ ይሄንን የተላኩበትን መልእክት ለአንተ ከነገርኩ በኋላ እመለሳለሁ አለ። ስመለስ still ሚካኤልና የፋርስ መንግስት አለቃ እየተዋጉ ናቸው አለው። ጨርሶ ሚካኤልም አልተመለሰም፣ አየር ላይ ናቸው። እኔ ደግሞ ስመለስ ሚካኤልን ልረዳ፣ እሱን ሊረዳ የአጋንንቱን አለቃ ሊረዳ የግሪኩ አለቃ ደግሞ ይመጣል አለ። አየር ላይ ከተዋጉ በኋላ ነው እንግዲህ አስለቅቀው ደግሞ የሚሄዱት። ሰምታችኋል። በጣም ጥሩ። ገብርኤል በ21ኛው ቀን ሲደርስ ዳንኤል በጸሎት ላይ ነበረ። የጸሎትን መልስ ይዤ መጥቻለሁ ብሎ ይነግረዋል። ከዛ ምን አለው? ብዙ ራእይ በትንቢተ ዳንኤል ላይ የተነገሩትን በሙሉ ከነገረው በኋላ በመጀመሪያው ግን ምን አለው? ልክ ይሄንን የተላኩበትን መልእክት ለአንተ ከነገርኩ በኋላ እመለሳለሁ አለ። ስመለስ still ሚካኤልና የፋርስ መንግስት አለቃ እየተዋጉ ናቸው አለው። ጨርሶ ሚካኤልም አልተመለሰም፣ አየር ላይ ናቸው። እኔ ደግሞ ስመለስ ሚካኤልን ልረዳ፣ እሱን ሊረዳ የአጋንንቱን አለቃ ሊረዳ የግሪኩ አለቃ ደግሞ ይመጣል አለ። አየር ላይ ከተዋጉ በኋላ ነው እንግዲህ አስለቅቀው ደግሞ የሚሄዱት። ሰምታችኋል። በጣም ጥሩ። ስለዚህ ሁለት አለቆች ሲዋጉ እናያለን በመንፈሳዊ ዓለም፣ የርኩሳን መናፍስትና ቅዱሳን መላእክት። ዳንኤል ማን ነው? እዛ የፋርስ ሁለት በሀገር ላይ የተመደቡ የአጋንንት የሰይጣን አለቆችን እናያለን፣ የፋርስ እና የግሪክ። እዚህ ጋር ሚካኤልን ምን ይለዋል? ሚካኤል መጣ፣ እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ከዋነኞቹ አለቆች አንዱ ነው የሚለው። እንደ ቅድሙ እንደ ሰማዩ እስቲ ደግሞ ትንሽ exercise እንስራ። እዚህ ጋር እስቲ መዋቅሩን ስንት መዋቅር ይታያቸዋል? ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ባለው መዋቅር ከታች ያለው መዋቅሩን በዚህ መሰረት፣ በዚህ ቃል መሰረት ቢያንስ ቢያንስ ከዋነኞቹ አለቆች አንዱ ሚካኤል በሚለው ቃል ውስጥ ሶስት፣ ሁለት ማለት ሶስት፣ የመጀመሪያው ጭፍራ የአለቅነት እንትን የሌላቸው፣ ከዛ ቀጥሎ አለቃ፣ ከዛ ቀጥሎ ሌላ አለቃ ማለት እንደሱ ማለት ነው። Rank ሶስት ስትል እንደሱ ማለት ነው። አራት፣ እሺ፣ ቢያንስ ስላልኩኝ ቢያንስ ሶስት አለ። እንዴት ነው ሶስት ሊሆን የሚችለው? ከዋነኞቹ አለቆች አንዱ ነው የሚለው ምን ማለት ነው? ዋና አለቆች አሉ። ዋና አለቆች ካሉ ከታች ደግሞ አለቆች አሉ። ይሄ አንዳንድ መስሪያ ቤት ዋና ስራ አስኪያጅ እና ስራ አስኪያጅ የሚል ልዩነት ልብ ብላችሁ ታውቃላችሁ? ዋና ስራ አስኪያጅ የሚለው ቃሉ ደስ ይላል። ሰውየው ለብቻ ድርጅት ሊኖረው ይችላል። ከስሩ ሰራተኛም ላይኖር ይችላል። ከዛ ምን ይላል? ከላይ ዋና ስራ አስኪያጅ ይላል። ዋና ስራ አስኪያጅ ለመሆን ከስር ምን መኖር አለበት? ስራ አስኪያጆች መኖር አለባቸው። ስራ አስኪያጅ በሌለበት ከስር ዋና ስራ አስኪያጅ እንዴት ይኖራል? ቃሏ ግን ደስ ትላለች። ዋና ስራ አስኪያጅ general manager ምናምን ሲባል ደስ ስለሚል ብዙ ቦታ ላይ ምንም ማኔጀር የሚል ከስር መዋቅር በሌለበት ከላይ general manager ታገኛላችሁ። General manager ካለ ከስር ማኔጀር መኖር አለበት፣ ወይንም ማኔጀሮች መኖር አለባቸው። ዋና አለቆች ካሉ አለቆች አሉ። የአለቆች አለቆች ናቸው ዋና አለቆች አይደለም? ዝም ብሎ የጭፍራ አለቃ እኮ ዋና አለቃ አይባልም አይደለም? ስለዚህ ቢያንስ ሶስት እርከን እናገኛለን እዚህ ጋር። ከዋነኞቹ አለቆች አንዱ ነው ሚካኤል ይላል። በዚህ at least በዚህኛው መሰረት እሱ ሊረዳኝ መጣ። ስለ ሚካኤል ትንሽ የተናገረው ነገር አለ። እሱንም እናነባለን። ትንቢተ ዳንኤል እዛው ምዕራፍ 10 ላይ አንድ ጊዜ አውጡልኝ። ትንቢተ ዳንኤል ከመጽሐፍ ቅዱስ አውጡ። እዚህኛው ላይ ዘለልኩት ይመስለኛል። ዳንኤል 10 ላይ ገብርኤል ከመጣ በኋላ የተናገረው ቃል ነው። እንደዚህ ይላል፣ ስሙኝ። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህን? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ አለቃ ደግሞ ይመጣል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህም ነገር ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም። ከአለቃችሁ በቀር የሚል ቃል ሰምታችኋል? ማን ለማን ያለው? አልሰማችሁኝም? እንደገና ነገር ግን በእውነት ጽሑፍ እየተናገረ ያለው ገብርኤል ነው። ስሙ። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም። ገብርኤል ለዳንኤል ነው ያለው። ምንድን ነው ያለው? ከአለቃችሁ ከሚካኤል በቀር ምን ማለት ነው? እሺ፣ በብሉይ ኪዳን ዘመን ስለሆነ ሚካኤል የእስራኤል አለቃ ነበር። የእስራኤል ተጠሪ ነበረ። በጣም በግልጽ ላይ ፋርስና ግሪክን አግኝተናል። አሁን የእስራኤል ተጠሪው ማን ነው ቢባል ሚካኤል ነው። Which means ወይንም ምንድን ነው ይሄ የሚያመለክተን? በቅዱሳን መላእክትም ዘንድ አገራትን የሚከታተሉ መላእክት አሉ ማለት ነው። በእርኩሳን መናፍስት ብቻ አይደለም አገራት የተያዙት፣ በቅዱሳንም መላእክት ዘንድ አገራትን ደግሞ እንደዚሁ የሚከታተሉ አለቃችሁ ብሎ የሚለው ከአለቃችሁ ከሚካኤል በቀር ከእስራኤል በዚያን ጊዜ በብሉይ ኪዳን የዚያን ጊዜ ምንድን ነው prince ነው የሚለው የእንግሊዝኛው ቃል ብያቸዋለሁ። እና የእስራኤል ጉዳይ ተጠሪው ነው በሮ የመጣው ማለት ነው ሚካኤል። ሌሎች የሌሎች ሀገራት አለቆች አሉ ያልመጡ። ከዋነኞቹ አለቆች መካከል አንዱ የሆነው ሚካኤል መጣ ይላል። ከዚያ በኋላ ለዳንኤል ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል። አንድ እንደዚህ ይላል። ስለ ሚካኤል ትንሽ ልበል። አራት ነገሮችን ስላገኘው ስለ ሚካኤል። ዳንኤል ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ከዛ ሁለተኛው ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል። ዳንኤል 10 ቁጥር 13 ላይ ነው ያለው። ከዚያ በኋላ ሶስተኛው ነጥብ በዚያን ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይላል። ስለ ሕዝብህ ልጆች ለዳንኤል ነው እያለ ያለው፣ ስሙ። ስለዚህ አሁን ይሄኛው እያጠራው ነው ማለት ነው። ከእናንተ ከአለቃችሁ በቀር መጀመሪያ አለ አይደለም? ምዕራፍ 10 ላይ ነው ከአለቃችሁ በቀር ያለው። ምዕራፍ 12 ላይ ሲመጣ ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይላል። ስለ ሕዝብህ ልጆች ማለት ስለ እስራኤል ማለት ነው። ለዳንኤል ነው እያለ ያለው። ገብቷችኋል አይደለም? Okay። ስለዚህ የዚያን ጊዜ በጣም የገረመኝ ነገር ምንድን ነው? እግዚአብሔር መንግስታትን፣ ሀገራትን ለአለቆች እዛ ለቅዱሳን መላእክት እንዲከታተሉ ለክትትል ሲሰጣቸው እስራኤልን የሰጠው ለሚካኤል ነው። ሚካኤል ደግሞ የመላእክት ሁሉ አለቃ ነው። ከሀገራት ሁሉ ልዩ attention የሚያስፈልጋት ደግሞ እስራኤል ናት። ምክንያቱም መሲሁ የሚመጣባትን አገር የሚከታተለው ከመላእክት መካከል ከአለቆች መካከል ሚካኤል ነው። እግዚአብሔር ሌላ ቦታ አራተኛው ላይ ምን ይለዋል? እሱን ምንድን ነው የሚለው? የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ይሁዳ ምዕራፍ 1 ቁጥር 9 ላይ ምንድን ነው የሚለው? የመላእክት አለቃ ሚካኤል። ስለዚህ አሁን ትንሽ ስለ ሚካኤል ስልጣኑ በራ እያለ ነው ያለው። ይሁዳ ላይ የመላእክት አለቃ ነው ሚካኤል አለ። ዳንኤል ላይ ከዋነኞቹ አለቆች አንዱ አለው። ይሁዳ ጋር ሲመጣ ግን የመላእክት አለቃ አለው። ከዋነኞቹ አለቆች አንዱ ያደረገው ኢትዮጵያን የሚይዝ የሚከታተል አንድ አለ፣ ሱዳንን የሚከታተል ምናልባት ሁለት ሀገር ልክ ኤምባሲዎች እንደሚያደርጉት ሁለት ሶስት ሀገር ደርቦ የሚይዝ ይኖር ይሆናል፣ አላቅም። ግን እንደሱ ሆኖ ወደ ሚካኤል ሲመጣ ሚካኤል እስራኤልን ነው የሚከታተለው፣ ስለ የህዝብህን ጉዳይ የሚከታተል ይለዋል። ቅድም ባነበብነው ዳንኤል 12 ላይ። እና ከዛ እነዚህን የሚከታተሉትን መላእክት በሙሉ ደግሞ የሚከታተል የበላይ አለቃ ሚካኤል አለ፣ የመላእክት አለቃ። ስለዚህ ራእይ ላይ ምን ይላል? ዘንዶው ወደ ምድር ሲጣል ሰልፍ ሆነ ይላል። ወደ ምድር ሲጣል በማንና በማን መካከል ሰልፍ ሆነ ይላል? በሚካኤልና በቅዱሳን መላእክት። ሚካኤልና መላእክቱ፣ ታላቁ ዘንዶውና መላእክቱ ተዋጉ ይላል። ከዚያ በኋላ ነው ወደ ምድር የተጣለው ይላል። በውጊያ ነው፣ ዝም ብሎ አይደለም። እግዚአብሔር ሂድ ከዚህ ምናምን ብሎት አይደለም የመጣው። በጣም ኃይለኛ ጦርነት ነው የነበረው በሰማይ፣ ሰይጣን ሲጣል ማለት ነው፣ ወደ ምድር ወደኛ ሲጣል። እሺ፣ በብሉይ ኪዳን ትንሽ አንድ ሁለት ጥቅሶችን ልጨምርና ወደ አዲስ ኪዳን እንገባለን። አጋንንት ሁለት ትልልቅ እንትን አላቸው በብሉይ ኪዳን የተገለጡበት፣ በአዲስ ኪዳንም የተገለጠበት አለ። በአዲስ ኪዳን የማይገለጥበት በብሉይ ኪዳን ብቻ የተገለጠ ደግሞ አለ። አንደኛው የማዘግየት ነው፣ አዘግይ መንፈስ። ሐዋርያ ጳውሎስም ሰይጣን ግን አዘገየን ይላል አይደለም? ባለፈው ስናጠና ሌላ መጽሐፍ ላይ። እዚህ ጋም አዘገያቸው። መልእክት ይዞ ሲመጣ ገብርኤልን አዘገየው፣ ለ21 ቀን ተቋቋመው። ሁለተኛው ግን የወንድሞች ከሳሽ ነው ሰይጣን፣ የወደቀው ሰይጣን። እና ምንድን ነው ሁለት ምሳሌ ከብሉይ ኪዳን ማንሳት እንችላለን። ኢያሱን ሊከስ ወደ እግዚአብሔር ወጣ። ሌላ ሁለተኛው ኢዮብን ደግሞ ሊከስ ወደ እግዚአብሔር ወጣ። የእግዚአብሔር እኔ በጣም ይሄ ነገር እስከሚገባኝ ድረስ ወይንም ይሄንን እንደዚህ በዚህ መልኩ እስከማጠና ድረስ ጥያቄ በጣም የሚፈጠርብኝ ክፍል ነው የነበረው። ሰይጣን ከወደቀ በኋላ ኢዮብ ላይ ስታነቡ የእግዚአብሔር አንድ ቀን እንደዚህ ሆነ ይላል። የእግዚአብሔር ልጆች በእግዚአብሔር ፊት ሊቆሙ መጡ፣ ሰይጣንም በመካከላቸው አብሮ መጣና በመካከላቸው ቆመ ይላል። ማን? በእግዚአብሔር ፊት የተጣለው ማለት ነው። ሄዶ ስንተኛው ሰማይ ሄዶ በእግዚአብሔር ፊት ገጭ ብሎ ቆሟል። ከዛ እግዚአብሔርም ያነጋግረዋል። ሰይጣን ወይ ከየት መጣህ አለው። ሲለው ምድርን ዞርኳት፣ ዞሬ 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 መጣሁ አለው። ከዚያ ኢዮብን አየኸው ወይ አለው እግዚአብሔር። አይቼዋለሁ። ምን እሱ ዙሪያውን አጥረህለት አንተ ጠብቀህ ምናምን እንጂ አጥሩን ብታነሳ ምናምን ይክድሃል እሱ ምናምን ብሎ እጅን ዘርጋና ምታው ታየዋለህ ምናምን አለው። ከዛ እግዚአብሔርም ሂድና አርግ አለው። ወጣ ይላል ከእግዚአብሔር ፊት። እግዚአብሔር ጋር ሄዶ እንደዚህ እስከ መናገር ከወደቀ በኋላ እንዴት ይችላል? ለምንድን ነው የሚችለው ሰይጣን? እንዴት በእግዚአብሔር ፊት ሄዶ ከቅዱሳን መላእክቱ ጋር ሆኖ እንዴት ከእግዚአብሔር ጋር ይነጋገራል የሚል ጥያቄ ነበረብኝ። ሌላው ኢያሱ ነው። ኢያሱን በሚመለከት ደግሞ ምን አለ? እርሱም ታላቁ ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። በማን በስተቀኝ? በኢያሱ። ኢያሱ በእግዚአብሔር ፊት ሲቆም ሰይጣንም መጣና ከጎኑ ቆመ። ሂድ ከዚህ ማይሉት በብሉይ ኪዳን ስለሆነ ማለት ነው። በአዲስ ኪዳን እንኳን ሌላ ነው መልኩ። ከዚያ እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበረ። ኢያሱም ከነ አበሳው ከነ ድካሙ ከነ መተላለፉ ነበር፣ ነጽቶ አይደለም የቆመው። ስለዚህ አታይም ይሄን ቆሻሻ እዚያ ቆሞ ምናምን ዞር ብለው ምናምን እያለ ነው ሰይጣን የሚከሰው። እዛ ሄዶ እግዚአብሔር ጋር ደፋር እና እግዚአብሔርም ገስጸውና ሂድ አለው። ሁለተኛ እንዳትመጣ ግን አላለው። ሌላ ጊዜም እየተመላለሰ ይሄድ ነበረ አዲስ ኪዳን እስከሚመጣ ድረስ። አሁን በብሉይ ኪዳን እንደዚህ ሆነና ጌታ ኢየሱስ መጣ ወደ ምድር። ወደ ምድር ጌታ ኢየሱስ ሲመጣ አሁን ሁለት ነገር ነው የሆነው። ለአንደኛው ጊዜውን በትክክል ማግኘት አልቻልኩም፣ ግን ጌታ ኢየሱስ አንድ ቃል ተናገረ። ሉቃስ ምዕራፍ 10 ላይ ደቀ መዛሙርቱ ላካቸውና በደዌ በህመም ላይና በአጋንንት ላይ ስልጣን ሰጥቷቸው ሂዱ ሰርታችሁ ኑ ምናምን አላቸው። ተሰማርተው ሰባዎቹም ሁለት ሁለት ሆነው ሲመለሱ ሰይጣንም ተገዛልን ምናምን ምናምን ብለው ሲሉት በኋላ ስለሱም እንመለሳለን። ጌታ ኢየሱስ ምን አላቸው? ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። አለቀ። ከዚያ በኋላ ተመልሶ ወደ እግዚአብሔር መግባት የለም። ይሄ ብቻ አይደለም። ራእይ ላይ ምን ይላል? የመጨረሻውን ወደ ምድር ሲወርድ ሚካኤልና መላእክቱ፣ እሱን ላንብብላችሁ። ሚካኤልና መላእክቱ ይኸው በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። አሜን የሚል የለም። እሺ፣ ዓለሙንም ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። እነዛ ሲሶው ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳን ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካቸው ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ቀንና ሌሊት። እዚህ ጋር ነው አሁን ለውጥ። አሁን በብሉይ ኪዳን እና በአዲስ ኪዳን መካከል በምድር ብቻ አይደለም በሰማይም ነው ለውጥ የሆነው። አሁን ሰይጣን ወደ ሰማይ አይወጣም፣ ወደ እግዚአብሔር አይወጣም፣ ሊከስ አይሄድም፣ አይችልም። ግን የወረደው ዝም ብሎ በቃ አሁን ውረድ ምናምን ተብሎ አይደለም፣ በክርስቶስ ኢየሱስ ስራ ነው። ከዚያ አሁን ተመልሶ ወደ እግዚአብሔር መግባት ስለማይችል እንደ በፊቱ እየሮጠ ቀንና ሌሊት እኮ ነው የሚለው። አሁን እኮ imagine ሁለት ምሳሌ ነው፣ ስለ ኢያሱና ስለ ኢዮብ ነው ያነሳ ነው። ሳይደክመው ቀንና ሌሊት እግዚአብሔር ጋር እየሄደ እንትናንም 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 ይከሳል። አሁን በቃ ተባለ። የበቃው ግን ዝም ብሎ አይደለም፣ በመስቀል ላይ ከተከፈለ በኋላ ነው። ምን አደረገ ጌታ ኢየሱስ? በመስቀል ላይ ያንን ዕዳ ከከፈለ በኋላ አንድ የሚል ቃል አለ። አለቅነትንና ስልጣናትን ገፎ ይላል። ቆላስይስ ምዕራፍ 2 ቁጥር 15 ላይ አለቅነትንና ስልጣናትን ገፎ በክርስቶስ ኢየሱስ በእሱ እያዞረ ድል እንደነሳ አሳያቸው ይላል። እዛ ጋ ነው በቃ አሁን ከዚህ በኋላ ያለውን ስልጣን ተነጠቀ በክርስቶስ ኢየሱስ በመስቀል ስራ ማለት ነው። ከዚያ በኋላ ወደ ምድር አሁን በፊትም እኮ ወደ ምድር ተጥሏል፣ ግን ወደ ሰማይ መውጣት ይችል ነበር። ልዩነቱ እሱ ነው። በብሉይ ኪዳን ሰይጣን ወደ ሰማይ ወደ እግዚአብሔር ይወጣ ነበረ። በአዲስ ኪዳን ወደ እግዚአብሔር መውጣት የለም። ያኔም ወደ ምድር ነበረ፣ ወደ ምድር ተጥሏል፣ ወደ እግዚአብሔር ግን ይሄድ ነበረ። አሁን ግን አይችልም። ስለዚህ አሁን የውጊያው መልክ ተቀየረ። የውጊያው መልክ ተቀየረ። አለቅነትንና ስልጣናትን ጌታ ኢየሱስ ከገፈፈ በኋላ ከነሱ ከአጋንንት ላይ ስልጣንን ከገፈፈ በኋላ ያንን አለቅነትና ስልጣንን ለማን ሰጠ ይላል? ለቤተ ክርስቲያን።
ስለዚህ አሁን በአየር ላይ ገብርኤል አይደለም የሚዋጋው፣ ቤተክርስቲያን ናት። በሰማያዊ ስፍራ መጀመሪያ በዳንኤል ጊዜ የተዋጋው ገብርኤል ነው። አሁን ግን በሰማያዊ ስፍራ ካሉት ከክፋት መንፈሳውያን ሰራዊት ጋር የምትዋጋው ቤተክርስቲያን ናት። ኤፌሶን ምዕራፍ 6 ቁጥር 10። ውጊያችን ከደምና ከስጋ ጋር አይደለም፣ በሰማያዊ ስፍራ ካሉት ከእርኩሳን መናፍስት ጋር ነው። ቤተክርስቲያን በምድር ሆና ወደ ላይ ወደ ሰማይ መተኮስ አትችልም። ስለዚህ የቤተክርስቲያንን position መቀየር አለበት፣ አይደለም? አለበት። ያለበለዚያ እንዴት ትችላለች? ማለት እንደ ማንኛውም ሰው በብሉይ ኪዳን እንደነበረው አይነት ሰው እየተመላለሰ ከዚህ ወደ ላይ እየተኮሰ አጋንንትን አይችልም። ስለዚህ የቤተክርስቲያንም position መቀየር አለበት። የቤተክርስቲያን ስልጣን መቀየር አለበት፣ አይደለም? ያ ስልጣን ሲቀየር ኤፌሶን ምዕራፍ 2 ቁጥር 6 እና 7 ላይ እንደዚህ ይላል። በሚመጡ ዘመናትም ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከክርስቶስ ኢየሱስ ጋር አስነሳን፣ ከእርሱ ጋርም በሰማያዊ ስፍራ አስቀመጠን። አሁን የቤተክርስቲያን ስፍራዋ እዛ ነው። በእግዚአብሔር አብ ቀኝ ከክርስቶስ ኢየሱስ ጋር እዛ ባለችበት ከፍታ ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ በሆነው ኢየሱስ ክርስቶስ በተገለጠበት በዚያ ከፍታ ከኢየሱስ ክርስቶስ ጋር እዛ ስላለች ከዛ ወደ ታች ነው የምትመታው እንጂ ከታች ወደ ላይ አይደለም። ከሷ አቅም በላይ የሆነን አይደለም። ስለዚህ ነው የገሃነም ደጆች አይችሏትም የተባለላት። አሁን መላእክት ለሷ አይዋጉም፣ የምትዋጋው እሷ ናት። እሺ፣ ስለዚህ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉት አለቆችና ስልጣናት የሚገለጥ ስራ አለ ማለት ነው። ታሪክ ስለተቀየረ አሁን ታሪክ ተገልብጦ ከነ ሚካኤልም ከነ ገብርኤልም እጅ ወጥቶ ቤተክርስቲያን ጋር ከገባ፣ አለቅነት እና ስልጣን፣ ኃይል፣ ጌትነት በዛ ያለው በርኩሳን መናፍስት ያለውም ከተነጠቀና በክርስቶስ እጅ ከገባ፣ አሁን በክርስቶስ ኢየሱስ በሰራው ስራ በቤተክርስቲያን በኩል የሚገልጠው ነገር አለ እግዚአብሔር። ጌታ ኢየሱስ ሲያስተምር ለመጀመሪያ ጊዜ አጋንንትን ሲያስወጣ የተባለውም ስሙ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። እርኩሱም መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከእርሱ ወጣ። ሁሉም ይህ ምንድን ነው? በስልጣን እርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታልና። ይህ አዲስ ትምህርት፣ ይህ አዲስ doctrine የማናውቀው ምንድን ነው ብለው እስኪጠያየቁ ድረስ አደነቁ። ለምንድን ነው ይህ አዲስ ትምህርት ያሉት? ማለት ጌታ ኢየሱስ ሲፈውስ ያን ያክል አልተደነቁም። የሞተም ሲያስነሳ ያን ያክል አልተደነቁም። አጋንንት ሲያስወጣ ግን የመጨረሻው ነው የተደነቁት። ይህ አዲስ ትምህርት ምንድን ነው? ለምንድን ነው? በብሉይ ኪዳን የነበሩ ነቢያት ሲፈውሱ አይተዋል። በብሉይ ኪዳን ጊዜ ከሞት የተነሱም አሉ። አዲስ ነገር አይደለም ለእስራኤል። አዲስ ነገር ሰው አጋንንትን ሲያስወጣ ነው። በአጋንንት ላይ ስልጣን ኖሮት አጋንንትን ሲያዝ አዲስ ትምህርት ነው። በብሉይ ኪዳን ያለ የትኛው ነብይ ነው አጋንንት ያስወጣው? የለም እኮ። በብሉይ ኪዳን ፈልጉ። አጋንንት ሲጮህ ሲያስወጣ አታገኙም። በብሉይ ኪዳን የለም ስልጣኑ። በብሉይ ኪዳን ያልነበረ አጋንንትን ማስወጣት የሚባል ነገር የሌለ ትምህርት በአዲስ ኪዳን ይሄ ሰምተነው ማናውቀው ሆኖ ማያውቅ ነገር ይሄ አዲስ ነገር ምንድን ነው አሉ። ኢየሱስ መጥቷል። አሁን በብሉይ ኪዳን ያልነበረ ስልጣን በአዲስ ኪዳን መገለጥ ጀመረ። በብሉይ ኪዳን የነበሩ ሰዎች የብሉይ ኪዳን ታሪክ የሚያውቁ የማያውቁት ነገር ተገለጠ። ከዚያ ሰባዎቹን ላካቸው። ሰባዎቹን ሁለት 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 አድርጎ ሲልካቸው ድውያንን ፈውሱ፣ አጋንንትን አውጡ፣ ስልጣን ሰጥቻቸዋለሁ ብሎ ላካቸው። ሲመለሱ ድውያንን ፈውሰዋል፣ የታመሙት በእነሱ ተፈውሰዋል፣ ሌላ መዓት ተአምራትን አድርገዋል። ደስ የሚል ነገር ነው። ግን እየፈነደቁ መጡ የሚለው በምንድን ነው? አጋንንትን ስላስወጡ ነው። Completely አዲስ ነገር። አሁን እነሱ መጥተው ጌታ ሆይ አጋንንት እንኳን በሽታ አይደንቅም ማለት ነው። እኛ ነን እኮ የገለበጥነው እንደዚህ በአዲስ ኪዳን ዘመን ተወለድንና ትልቁን ትንሽ ያደረግነው። አጋንንትን ማስወጣት በጣም ተራ ነገር የሆነብን በአዲስ ኪዳን ዘመን ሆንና እኮ ነው። በአጋንንት ላይ ስልጣን ያለን መሆኑ normal ወይንም ዝም ብሎ ነገር የሆነብን እኛ ነን።
ደቀ መዛሙርቱ መጥተው እንደሱ ካሉት በኋላ ከዚህ የሚበልጥ ነገር አለ አላቸው ጌታ ኢየሱስ። ስማችሁ በሰማያት መዝገብ ተጽፏል። ግን የሚደንቀው ነገር አጋንንት መውጣታቸው በጣም አስደናቂ ነገር ነው። ወገኖች ሰዓት በጣም ሄዷል። ትንሽ ልቀጥል፣ አንድ 10 ደቂቃ። መላእክትን ሳልነካ አለቀ እኮ። ትንሽ ትንሽ ብቻ ጨረፍ ያደረኩት። አሁን በቤተክርስቲያን በኩል ሊገለጥ ያለውን የእግዚአብሔርን ጥበብ ለማወቅ የአለቆችና ስልጣናትን በሰማያዊ ስፍራ ያላቸውን እንቅስቃሴ በብሉይ ኪዳን በአዲስ ኪዳን የሆነውን ነገር በትክክል መረዳት አለብን። የቤተክርስቲያንን ተልእኮ ለማወቅ እግዚአብሔር በቤተክርስቲያን በኩል እንዲገለጥ የሚፈልገው እሱ የዛሬ ርዕሳችን አይደለም። የእግዚአብሔር ጥበብ የተባለው ራሱ ምንድን ነው? በቤተክርስቲያን የሚገለጠው እንዴት ነው? በክርስቶስ ኢየሱስ እንዴት ነው የተሰራው የሚለውን ዛሬ ማየት አንችልም። በእነዚህ አለቆችና ስልጣናት በሚለው ላይ ትንሽ እንቆይና ነው የምንጨርሰው። አንድ 10 ደቂቃ ሮጥ ሮጥ ብዬ ልጨርስ የቀረውን የመላእክት ወደ ቅዱሳን መላእክት ልግባ። ሁለት ሌሎቹ አለቅነትና ስልጣናት የተባሉ ቅዱሳን መላእክት ናቸው። የእግዚአብሔር ጥበብና የእግዚአብሔር ብዙ ልዩ ልዩ ጥበብ እንዲገለጥ እግዚአብሔር ያዘጋጀው በክርስቶስ ኢየሱስ አስቀድሞ የፈጸመው ለመላእክት ነው። በመላእክት በጣም የሚገርሙ ነገሮች አሉ። ወይ በፍጥነት ልሂድና የመላእክትን ባህሪ ትንሽ የመላእክትን ባህሪ ደግሞ እኔ እንትና እኮ መልአክ እኮ ነው ይባላል አይደለም? ምን ማለት ነው? በጣም ጥሩ ሰው ነው ማለት ነው አይደል? መጽሐፍ ቅዱስ ስለ መላእክት እንደሱ ያስተምረናል ወይ? አያስተምርም። እናያለን። እግዚአብሔር እንደዚህ ያለ እስራኤላውያንን አንድ ጊዜ አሳዘኑትና ወደ አሳዘኑት ማለት አስቀየሙት ማለት ነው። ወደ ከነአን ምድር እየሄዱ እንደዚህ አላቸው፣ በቃ እኔ አሁን ከእናንተ ጋር አልሄድም አለ እግዚአብሔር። ስለዚህ መልአኬን ከእናንተ ጋር እንዲሄድ መልአኬን arrange አድርጌያለሁ። አሁን በመንገድ ይጠብቅ ዘንድ ወዳዘጋጀሁም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ፣ በፊቱም ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ጆሮ ግንዳችሁ ነው የሚለው መልአክ። አለቀ። ግራ ቀኝ ምናምን አይልም። እግዚአብሔር አይደለም እሱ። መላእክት ጋር የምህረት አጀንዳ አይደለም ያለው። ስለዚህ ተጠንቀቁ አለ። እንደኔ መስሏችሁ ማለቱ ነው እግዚአብሔር ለኔ የሚገባኝ። ኃጢአት ብትሰሩ አያልፋችሁም፣ ተጠንቀቁ። ብትሰሩ ይቅር አይልምና እንዳታስመርሩት አለ። ማንን ያለው እግዚአብሔር? መልአኩን ነው። ያዙልኝ። ሁለተኛ መልአኩም ሉቃስ ምዕራፍ 1 ቁጥር 19 እና 20 ላይ መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። How on earth አለ ገብርኤል። ስሙ፣ እንድናገርህም ይችን የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም። እግዚአብሔር ዲዳ ያደረገው እንዳይመስላችሁ፣ ገብርኤል ነው ያደረገው። እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ማለት ምን ማለት ነው? ስልጣን ነው አይደለም? በእግዚአብሔር ፊት የምቆም ገብርኤል ነኝ ማለት ስልጣን ነው። በእግዚአብሔር ፊት ነው። እንደ ሌሎቹ even ሌሎቹ rank እንደሌላቸው መላእክት አይደለም። ገብርኤል የተለየ ነው rank ኡ። በዛ status ነው የመጣው። ከዚያ እንድነግርህ ተልኬ ነበር፣ በጊዜው የሚፈጸመውን ቃሌን ስላላመንክ ለአንተ ተልኬ ነበር፣ ቃሌን ስላላመንክ ይሄ እስከሚሆን ድረስ ዲዳ ትሆናለህ አለው። ጓ አርጎት ሄደ። ለ9 ወር ገብርኤል ነው ይሄንን ያደረገው። ይቅር አይልም እንዳታ ማርያም ይህ እንዴት ይሆናል ያለችው ጥያቄ ነው። የእንትና የዘካርያስ ግን አላምንም ነው። እኔ ሽማግሌ ነኝ፣ ሚስቴ አሮጊት ናት፣ ይሄ ሊሆን አይችልም የሚል ነው የተናገረው። በሱ ነው አድርጎት የሄደው። Okay። ከዚያ ሌላ ቦታ ሁለቱ መላእክት በሎጥ ጊዜ ነው። ይሄ ደግሞ ሎጥና ኖህ አንዳንድ ጊዜ ስለሚያምታቱ ነው። በሎጥ ጊዜ ሰዶምና ገሞራን በእሳት ሊያጋዩ መጡ። ከዚያ ሁለቱ መላእክት በመሸ ጊዜ ወደ ሶዶም ገቡ። ከዛ ይልና ብዙ ይሄድና ሁለቱም ሰዎች እጃቸውን ዘርግተው ሁለቱ መላእክት ብሎ ነው። ከዛ ሁለቱ ሰዎች የሚለው ሎጥ ቤት አረፉ። ከዚያ በኋላ እነዛ በቤቴ የገቡትን ሰዎች እንደፍራቸው ዘንድ አውጣልን ሎጥን ካሉት በኋላ እንግዶች ናቸው አላወጣም፣ ከፈለጋችሁ ሁለት ሴቶች አሉ ወንድ ያላወቃቸው እነሱን ላውጣላችሁ ምናምን አለ ሎጥ። ከዛ እምቢ ብሎ ከሎጥ ጋር ሲጋፉ እነዛ ሁለቱ መላእክት ሎጥን እጁን ስበው ወደ ውስጥ አስገቡና እዛ በደጅ ያሉት ምን አረጓቸው ይላል? አሳወሯቸው።
ነገ እኮ በእሳት የሚጋዩ ናቸው። ቢያሳውሯቸው ባያሳውሯቸው እኮ ብዙ ልዩነት የለውም። ግን ቋ አረጓቸው። ይሄ ብቻ አይደለም። ስለ መላእክት በጣም ቶሎ እንዳታምኑ፣ ሌላም መጨመር አለበት። መንግስተ ሰማያት በእርሻው መልካም ዘርን የዘራ ሰውን ትመስላለች እያለ ይቀጥልና የባለቤቱን ባሮች ቀርበው ጌታ ሆይ መልካምን ዘር በእርሻ ዘርተህ አልነበረምን? እንክርዳዱስ ከወዴት ተገኘ አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን አሉት። እርሱም ግን እንክርዳዱን ስትለቅሙ ስንዴው ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር አብረው ይደጉ። በመከር ጊዜ አጫጆች እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ እላለሁ ብሎ ሲተረጉም እነዚህ አጫጆች መላእክት ናቸው ብሎ ይላቸዋል። መላእክት በሰማይ ሲያዩ ሰው ልጅ በሚሰራው ይበሳጫሉ። እርምጃ ለምን አትወስድም ነው የሚሉት። እና በቤተ ክርስቲያን ውስጥ የአመፃ ስራ ሲሰራ መላእክት እዛ ይሆን እንልቀማቸው ወይ ሄደን ነው የሚሉት። ጌታ አይ እስከ መከር ድረስ ይቆዩ፣ የዚያን ጊዜ ይለያል። ለአንድ ቀን ለመላእክት ስልጣን ቢሰጥ የምንኖር ይመስላችኋል? ያልቅልናል። ሌላ አንድ ልጨምርላችሁ የመጨረሻ፣ ክፉ ሰው አመፃን ብቻ ይሻል፣ ስለዚህ ጨካኝ መልአክ ይላክበታል። ማለት የመላእክትም እንትን ልዩነት አለ ማለት ነው። ይመረጥና አንተ እሸው እንግዲህ የመላእክት አንዱ ገጽታቸው ነው ይሄኛው። መላእክት ማለት ጌታ ኢየሱስ ማለት አይደሉም፣ ምንም አይደሉም። አገልግሎታቸውና ስምሪታቸውን በሚመለከት ትንሽ ደግሞ ልበል። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና የሰው ልጅ የጠፋውን ለማዳን መጥቷልና አላቸው። ከነዚህ ከታናናሾቹ ማለት አዳዲስ ክርስቲያኖች በእምነት ያልጸኑ ለማለት ነው። ከነዚህ ከታናናሾቹ እንዳታሰናክሉ፣ ብታሰናክሉ መላእክቶቻቸው፣ አይገርምም? መላእክቶቻቸው ማለት ለነሱ የተመደቡ መላእክት አሉ ማለት ነው። ልክ አጋንንት እንትን እንደሚሉ ምድብተኛ አሉ ማለት ነው። የሚከታተሉ፣ የእግዚአብሔርን ልጆች የሚከታተሉ እንዳይወድቁ እንዳይጠፉ። ስለዚህ የእነሱ መላእክት የአባቴን ፊት ያያሉ ማለት ሪፖርት ያደርጋሉ ማለት ነው። ስለነሱ እንዲህ ሆነ እኮ እንዲህ ደረሰበት እኮ ምን እናድርግ ምናምን ይላሉ ማለት ነው። እግዚአብሔር መላእክትን መድቦ ማለት ነው ለልጆቹ። Okay። ከዛ ሌላ ጴጥሮስ ከወህኒ ቤት መልአኩ ባወጣው ጊዜ ሄዶ ሲያንኳኳ ሮዴ የሚሏት መታ ጴጥሮስ በደጅ ቆሟል ስትል ምን አሏት? ያቺ ልጅ ትቀባጠራለች፣ ጴጥሮስ አይደለም ማን ነው አሉ። መልአኩ ነው አሉ። የአማርኛው ግልጽ አይደለም። የእንግሊዝኛውን ልንገራችሁ። የእንግሊዝኛው የሚለው "It is his angel" ነው የሚለው። መልአኩ ነው፣ መልአክ ነው ማለት አይደለም። የጴጥሮስ መልአክ ነው የታያት ነው። His angel ነው የሚለው። ስለዚህ ጴጥሮስ መልአክ አለው፣ ሙሉ መልአክ አለው፣ ስሜነ መልአክ አለው ማለት እኮ ነው። ተሰማርቶ ጭፍራ መላእክት ማለት እነሱ ናቸው፣ አለቆች ያልሆኑ። ከዚያ የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ይላል። የእግዚአብሔር መላእክት አይደለም የሚለው፣ ልብ በሉ። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል። ይሰፍራል ማለት ሰፈረ ማለት ምን ማለት ነው? ወይ ለአጭር ጊዜ ወይንም ለረጅም ጊዜ በመቆያነት ወይንም በመኖሪያነት የአንድን ስፍራ መቆያው ወይንም መኖሪያው አደረገ ማለት ነው አይደል? ሰፈረ ማለት ምን ማለት ነው? በዚሁ definition ስንሄድ እግዚአብሔርን በሚፈሩት ዙሪያ መልአክ ይሰፍራል ማለት መኖሪያ ያደረገ፣ ተመላላሽ አይሆንም፣ ቋሚ ምድብተኛ ይሆናል ማለት ነው። ሰምታችኋል? ይሰፍራል ማለት እየሄደ ከላይ እየተላከ ምናምን የሚመጣ ሳይሆን ከእሱ ጋር ይሆንና ምን ይለዋል? ከዛ ያድናቸውማል ማለት አደጋ እንዳይገጥመው። ወገኖች እዚህ ጋር ባበቃስ እኔም ብዙ እንትን እየሆንኩ አይደለሁም። በመላእክት ላይ የቤተክርስቲያንን ስልጣን ታውቃላችሁ አይደለም? ሐዋርያው ጳውሎስ የተናገራቸው ነገሮች አሉ። ኢዮብ ላይ መላእክቱን ስንፍና ይከሳቸዋል የሚል ቃል አለ። ኤሊሁ መሰለኝ የተናገረውና አላመንኩትም። የኢዮብ ከሳሾች ስለነበሩ መላእክቱን ስንፍና ይከሳቸዋል የሚል ቃል እንዴት ይሄ ነገር ይናገራል? ልክ አይደለም፣ ይሄ ሰውዬ ስለተናገረ ስህተት ነው ምናምን ብዬ አስብ ነበረ። ግን መላእክቱን ስንፍና ይከሳቸዋል ይልና ከዚያ ሐዋርያው ጳውሎስ ጋር ስንመጣ በመላእክት እንኳን ልንፈርድ ስልጣን እንዳለን አታውቁምን አለ ሐዋርያው ጳውሎስ። አሃ ያ ሰውዬ ልክ ነበር ማለት ነው አልኩኝ።
ማለት በመላእክት ላይ መፍረድ ማለት መላእክት ምናልባት የሚሰሩት የስንፍና ስራ አለ ማለት ነው። እንደሚገባቸው ማያከናውኑት ነገር አለ ማለት ነው ብዬ ሳስብ ደግሞ መልአኩ በስህተት ወስዶ ስለነበረ መለሰው ምናምን የሚባል ከልጅነት ጀምሮ ምሰማው አለ። ሞቶ ተነሱ ስለሚባሉ በስህተት ወስዶት ምናምን እውነት ሊሆን ይችላል እንዴ? እና ሌላ አንድ ነገር ደገመ ሐዋርያው ጳውሎስ ስለ መላእክት። አንድ ያስደነገጠኝ ደግሞ ገላትያ ላይ ነው። ገላትያ ምዕራፍ 1 ከሰበክንላችሁ ቃል በስተቀር እኔም ተመልሼ ብመጣ አይደል ሌላ መልአክ መጥቶ ቢሰብክላ የተረገመ ይሆናል። ፈርዶበት ሄደ። እኛ ገና የእግዚአብሔር ልጆች ወደፊት ሲገለጡ ነው ፍርዱ በመላእክትም ላይ ብለን ስንጠብቅ እዚህ ፈርዶ ሄደ ሐዋርያው ጳውሎስ። አንድ ነገር ቢናገር አለ መልአክ እንኳን መጥቶ የተለየ ነገር ቢናገር የተረገመ ይሁን። የመጨረሻ ቃል መላእክት ለቤተክርስቲያን የተሰጠውን ስልጣን ስለሚያውቁ፣ ይቅርታ በጣም ረጅም ጊዜ ወስጃለሁ። መላእክት ለቤተክርስቲያን የተሰጠውን ስልጣን ያውቃሉ። በእግዚአብሔር ዘንድ ያለውን በክርስቶስ ኢየሱስ የተፈጸመውን በቤተክርስቲያን ብቻ ሊገለጥ እንደሚገባውም ያውቃሉ። ስለዚህ ቤተክርስቲያንን በናፍቆት ነው የሚከታተሉት። ስለዚህ ምን ይላል ጴጥሮስ ላይ? መላእክቱ ሊመለከቱ ይመኛሉ ይላል። ይመኛሉ። በቤተክርስቲያን በኩል እግዚአብሔር የሚሰራውን ስራ ሲሰራ ለማየት መላእክቱ ይመኛሉ። ስለዚህ ለመላእክት ያልተገለጠ በቤተክርስቲያን በኩል እንዲያውቁት የሚደረግ ትልቅ ስራ አለ። ለመቋጨት እድልም ጊዜም የለም። እግዚአብሔር እንደፈቀደ የሚቀጥሉት ላይ ቤተክርስቲያን፣ ሌሎች ሌሎች አቅጣጫዎች ቅድም ያልኳቸው ላይ እንቀጥላለን። ለዛሬ በጣም ረጅም ደቂቃ ወስጃለሁ። በጣም ይቅርታ ጠይቃለሁ። አይበቃንም? እሺ፣ ባጭሩ ጸልየን እንጨርስ።